ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ከዘመን ዘመን በሰላምና በጤና አሸጋገረን ብለናል። አምና በዚህች ወቅት በቀለም የሸበረቀች ጠብደል በሬን በትግራይ እምብርቷ መቀለ ስታዲየም ላይ አቁሞ እኔን ያለ ሲል የነበረው ህወሓት አሁን ሊጡን እየጠጣ እግሬ አውጭኝ ብሎ ይኸው ተራ ሽፍታ ሆኖ አዲስ ዓመትን ተቀብለናል። ጉድ ሳይሰማ መስከረም አይጠባ እንደሚባለው የህወሓት ጉድ ሳይሰማ መስከረም አይጠባም እንዲል ይኸው መስከረም 1 ከመበሰሯ አንድ ቀን በፊት የህወሓት ያልተሰማው ጉድ ተገኝቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም የተናገሩት ከሚጠፋ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው ሲሉ አሸባሪና ጠላቶች ልክ መግባታቸውን አሳውቀዋል። የህወሓት ድስት ውጣ፣ የኢትዮጵያ ድስት ግባን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ጉድ ሳይሰማ መስከረም አይጠባ ያስባለውን የህወሓት ጉድን የያዘ አንድ ሰነድ ተገኝቷል። ይህን መፈንቅለ ጠቅላይ ሚኒስትር አብይ አህመድን ሰነድ ያወጣው የኢሳቱ ጋዜጠኛ መሳይ መኮንን ነው። ነገሩ እንዲህ ነው። ባለ 80 ገጹ ሰነድ ህወሓት የጠቅላይ ሚኒስትር አብይ አህመድን መንግስት ለማስወገድ የነደፋቸው እቅዶችን የሚያትት ሲሆን አዲስ አበባን ከተቆጣጠረ በኋላ ምን ሊያደርግ እንዳሰበ በሰፊው የሚዘረዝር ነው። ሰነዱ የተዘጋጀው በመስከረም 2013 ዓ.ም እንደሆነም ተጠቅሷል። ወደፊት ስለ ሰነዱ በሰፊው የምንመለስበት ቢሆንም በወፍ በረር ንባባችን የተረዳነውን በእርግጥም የህወሓቶች ጭንቅላት ድርቀት የሚያሰቃየው መሆኑ ነው። እውቀት የራቀው ባረጁና በሻገቱ አመለካከቶቹ የታጨቀ፣ ስለ ቀጠናውም ሆነ ስለ ዓለም አቀፉ ፖለቲካና የኃይል አሰላለፍ ፍጹም የተንሻፈፈና የተንሸዋረረ እይታ የሚያንጸባርቀው፣ መሬት ያለውን ሁኔታ ያላገናዘበ፣ የእነሱ ክምር ኃጢአት በጽድቅ እየመነዘረ ያንን ለማስቀጠል የተዘጋጀ የሚያሳይ፣ ሰዎቹ የሆነ ዘመን ላይ የተቸነከሩ ቆሞ ቀር እንደሆኑ፣ ዓለም ጥላቸው መሄዷን እንኳን ያልተረዱ ግዑዛን ፍጥረቶች መሆናቸውን የሚያረጋግጥ ሰነድ ነው የሚለን ጋዜጠኛ መሳይ በሌላ ጊዜ እንመለሳለን ብለን ቀጠሮ እንያዝና ወደ ሰሞነኛ ጉዳያችን እንለፍ ብሎናል። አፋር ክልል ሙሉ በሙሉ ከህወሓት ቁጥጥር ነፃ ወጥቷል። የህወሓት ልዩ ኮማንዶ ኃይል የተሰለፈበት ግዙፍ መሳሪያ ተክለው የሞት ሽረት ውጊያ ለማድረግ ወስነው የተዘጋጁበት የገረገራ ግንባር ከ4 ቀናት ጦርነት በኋላ በከፍተኛ ኪሳራ ተመተው የገረገራና ፈላቂት አካባቢዎችን በኢትዮጵያን ኃይሎች እጅ ገብተዋል። ሰሜን ጎንደር ቁልፍ የሆነው የዛርማ አካባቢም እንዲሁ በዛሬው ዕለት ነፃ ከወጡ ቦታዎች የሚጠቀስ ነው። እንደሰማነው በገረገራ ግንባር የረገፈው የህወሓት ኃይል እጅግ በጣም ዘግናኝ ነው። ምናልባትም በእስካሁኖቹ ጦርነቶች ላይ ካለቁት የህወሓት ጀሌዎች አንጻር የገረገራው ቁጥር ከፍተኛ እንደሆነ ከወታደራዊ ሹማምንቶች የተገኘው መረጃ ያመላክታል። በመሳሪያ ደረጃ በስርቆትም ሆነ በሳቦታጅ የታጨቀው ከባድ መሳሪያዎች ዶግ አመድ ተደርገዋል። በግልጽ አነጋገር ህወሓት የገረገራው ሽንፈት ወሽመጡን የበጠሰ ነው ማለት ይቻላል። ገረገራን ካጣ መጨረሻው መቀሌ ይሁን ተንቤን ዋሻ እርግጠኛ መሆን አይችልም። ለዚህ ነበር በሰው ኃይልም ሆነ በመሳሪያ ከፍተኛ አቅሙን በገረገራ ያሰለፈው። ህወሓቶች ግራ ተጋብተዋል። አፈቀላጤው ጌታቸው ረዳ በትዊተሩ ብቅ ብሎ ወደኋላ አላፈገፈግንም እየገሰገስን ነው ሲል ደጋፊዎችን ለማረጋጋት ሞክሯል። በቢቢሲና ሮይተርስ ላይ ወጥቶ ደግሞ ከአፋር የለቀቅነው የአማራውን ግንባር ለማጠናከር ነው ሲልም ቀልዷል። የመቀለ ዩኒቨርሲቲ የቀድሞ ፕሬዝደንትና የህወሓቱ አጋፋሪው ፕሮፌሰር ክንደያ በተቃራኒው ከተማ መያዝና መልቀቅ የእኛ ግብ አይደለም በማለት ሽንፈታቸውን በተዘዋዋሪ በማመን የግራ መጋባቱ አካል ሆኖ ታይቷል። አንድ አቋም መያዝ አልቻሉም። ቋንቋው ተዘበራርቆባቸዋል። ሲሰጡት ዝም ብሎ የሚውጠው የተጋሩ ዲያስፖራ ለምን ሰልፍ እየወጣ እንዳለም በቅጡ አልተረዳም። ድል እየተነገረው አሸናፊነት እየተበሰረለት ለጠላት ዘቅዝቆ ማቅ ለብሶ ትግራይ genocide እያለ ሲያላዝን ሲታይ በእርግጥም በመጨረሻው ዘመን ቋንቋችሁን ቀይሬ እንዳትግባቡ አደርጋለሁ እንዳለው መጽሐፉ ህወሓቶች እንደ ባቢሎኑ ጊዜ መግባባት ተስኗቸው በየሚዲያው ላይ ሲዝረከረኩ ማየት የሰሞኑ ትዕይንት ሆኗል። ትግራይ የህወሓት እብደት የከፋ ገጽታ የሚታይባት ምድር ሆና ቀጥላለች። ህዝቡ ለልመና አደባባይ ወጥቷል። የሚሰጥ ባይኖርም የሚለምነው የኔ ቢጤው አደባባዮችን አጣቧል። ህዝቡ የነጌታቸው ረዳን ቅጥፈት የሚሰማበት ጆሮ በረሃብና ችጋር ምክንያት ደክሟል። እናቶች ልጆቻቸውን ከህወሓት ጀሌዎች ለማስመለጥ ወደ አጎራባች አካባቢዎች አንጠልጥለው እየሰደዱ ነው። ምንም ነገር የለም። ስኳር ለመድኃኒት ቢፈለግ እንኳን የሚገኝ አልሆነም። ዘይት ስሙ ጭምር እየጠፋ ነው። ጤፍ የቅንጦት ምግብ ሆኖ በ7,000 ብር ለመግዛት እንኳን ወረፋው ቀናትን መጠበቅ ግድ አድርጎታል። የመብራት፣ የውሃ፣ የስልክ፣ የኢንተርኔት አገልግሎቶች ድሮ ነበሩ እየተባለ እንደተነገረ ይነገራል ቢባል ማጋነን አይሆንም። በአጭሩ ህወሓት የትግራይን ህዝብ ወደ ድንጋይ ዳቦ ዘመን ጎትቶ አስገብቶታል። ረሃቡንና እጦቱን ችሎ እንዳይቀመጥም በህወሓት ፈርዶበት ለገባበት የእብደት ጦርነት እየማገደው ነው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ወደ ፈጣሪው ከመጸለይ በቀር ምርጫው ምን ይሆን? ነገሮች በፍጥነት እየተለዋወጡ ነው። ህወሓት የኋላ ማርሽ አስገብቶ የጀሌዎቹን አስክሬን መልቀም በማይችልበት ሁኔታ እየፈረጠጠ መሆኑ በገሃድ እየታየ ነው። የፈሪ በትር ሆኖ ሽንፈት ሲገጥመው ንጹሐንን መጨፍጨፍ፣ በደረሰበት አካባቢ ንብረት መዝረፍና ማውደም ተያይዟል። በነገራችን ላይ ህወሓት በፈጸማቸው የጅምላ ግድያዎች አንጻር አሜሪካና የአውሮፓ ህብረትን ተጠያቂ የሚሆኑበት ዘመቻ መከፈት አለበት። ሌላውን ትተን የማይካድራ፣ የጋሊኮማ፣ የአጋምሳና የጭና ዳባት ጭፍጨፋዎች ሲፈጽም አሜሪካና አውሮፓ ፍጹም ዓይን ያወጣ ድጋፍ መስጠታቸው በተዘዋዋሪ ተጠያቂ እንደሚያደርጋቸው ይሰማኛል። የእነሱ የዲፕሎማሲና በሚስጥር የሳይበር ድጋፍ ማድረግ ህወሓት ጭፍጨፋውን እንዲፈጽም አቅምና ጉልበት እንዲኖረው አድርጎታል ማለት ይቻላል። ከዚህ ባለፈ በዝምታቸው የሚጠየቁበት ሁኔታ ካለ የህግ ባለሙያዎች ቢመክሩበት ጥሩ ነው። ቢያንስ ፍርድ ቤት መገተር ባይቻል እንኳን ጉዳዩን በተጠያቂነት ማንሳታውን በጭፍን እየሰጡ ካለው ድጋፍ እንዲቆጠቡ ሊያደርጋቸው ይችላል ሲል ጋዜጠኛ መሳይ መኮንን ሴራውን አጋልጧል። ጠቅላይ ሚኒስትር አብይ አህመድም የተናገሩት ከሚጠፋ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው ባሉበት መልእክታቸው ቃል ኪዳን የዓለም ህልውና የተመሰረተበት ስርዓት ነው። ሰው ከሰው፣ ሰው ከአካባቢ፣ አካባቢ እርስ በርሱ ተጠባብቆና ተግባብቶ የሚኖረው በቃል ኪዳን ነው። መንግስትና ህዝብም የሚኖሩት በቃል ኪዳን ነው ካሉ በኋላም አክለውም እንደ መንግስትና እንደ ህዝብ ለገባናቸው ቃል ኪዳኖች ታማኞች ከሆንን ሀገር ሰላም፣ ምቹና ባለጸጋ ትሆናለች። ድል የገቡትን ቃል በማክበር፣ ለቃል ታምኖ በመስራትና ቃል ኪዳንን በተግባር በመግለጥ የሚገኝ ነው። ቃል ማክበር ካለ የድል ብስራት አለ። ለኢትዮጵያ የገባነውን ቃል ኪዳን አድሰንና አክብረን የኢትዮጵያን ድል እናበስራለን ሲሉ፣ በሌላ በኩል ግራ የገባው ጌታቸው ረዳ አሁንም እያሸነፍን ነው ሲል ተደምጧል። ከሰሞኑ ጌታቸው ከአፋር የወጣ ነው ፈልገን ነው፣ ለአፋር ህዝብም አስበን ነው አይነት ደንበኛ ቀልዱን ማሰማቱ ይታወሳል። ነገር ግን እውነታው የፌዴራል መንግስትና የአፋር ክልል እንዳሉት ከሐምሌ ወር ወዲህ ወደ አፋር ክልል የገባው የአማጺው ቡድን ኃይል በአገሪቱ መከላከያ ሰራዊትና በክልሉ ልዩ ኃይል በተወሰደበት እርምጃ ሽንፈት ገጥሞት ከአፋር ክልል እንዲወጣ ተደርጓል ሲል የዘገበው ቢቢሲ ነው። የህወሓቱ ቃል አቀባይ ጌታቸው ረዳ በበኩሉ ተዋጊዎቻችን ከአፋር የወጡ ተሸንፎ ሳይሆን ወደ ሌላ ስፍራ እንዲሰማሩ ተፈልጎ እንደሆነ ለሮይተርስ ዜና ወኪል ተናግሯል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትላንት ለጋዜጠኞች መግለጫ በሰጡበት ወቅት እንደተናገሩት በተወሰደው እርምጃ አማጺው ኃይል ከክልሉ መውጣቱን አመላክተዋል። አምባሳደር ዲና የህወሓት አማጽያን ከአፋር ክልል ባለን ወታደራዊ መረጃ መሰረት በተወሰደበት ወታደራዊ እርምጃ ተሸንፎ ወጥቷል ሲሉ ተናግረዋል። በተመሳሳይ ህወሓት ከአፋር ክልል በራሱ ለቆ የወጣው በመከላከያ ሰራዊትና በክልሉ ልዩ ኃይል በተወሰደበት እርምጃ ከፍተኛ ኪሳራ ደርሶበት እንደሆነ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ሐሙስ ከሰዓት በኋላ በሰጡት መግለጫ ላይ ተናግረዋል። የአፋር ክልል እንዲሁ አማጺው ይዟቸው ከነበሩት የክልሉ አካባቢዎች በተከታታይ የተደረጉ ውጊያዎችን ተከትሎ እንዲወጡ መደረጋቸውን በተመለከተ ከሰኞ ዕለት ጀምሮ ይፋ ሲያደርግ ቆይቷል። የአፋር ክልል ኮሚኒኬሽን ቢሮ እንዳለው የህወሓት ኃይሎች ተቆጣጥረውት ነበሩ ካለው ፈንቲረሱ ከሚባለው የክልሉ አካባቢ ሙሉ በሙሉ እንዲወጡ መደረጋቸውን አመላክቷል። ሮይተርስ የዜና ወኪል ያነጋገረው የህወሓቱ አፈቀላጤ ጌታቸው ረዳ በበኩሉ ተዋጊዎቻችን ከክልሉ መውጣታቸውን አረጋግጠናል፣ ነገር ግን የወጡበት ሽንፈት ገጥሟቸው እንዳልሆነ መናገር ይቻላል ሲል አይን አወጣ ውሸቱን ቁጭ አድርጎታል። ከሰሞኑ የህወሓት ሽንፈት ዙሪያ ማብራሪያ የሰጡት ደግሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ህወሓት ጌታቸው ረዳን ወደፊት ያመጣበት በአንድ ጉዳይ ብቻ መሆኑን ጀነራል ተፈራ ማሞ ተናግረዋል። ጀነራሉ በዚህ ማብራሪያቸው አብዛኛዎቹ የህወሓት አመራሮች ሀሳባቸውን በሚገባ በአማርኛ መግለጽ ስለማይችሉ የቃል አቀባይነቱን ጉዳይ ለጌታቸው አሳልፈው ሰጥተውታል ሲሉ ተናግረዋል። ብዙ ጊዜ ህወሓቶች የአማርኛ እጥረት ስላለባቸው ነው ጌታቸው ረዳን ቃል አቀባይ አድርገው የሾሙት። እነሱም ቢሆኑ ጌታቸውን እገሊትና እገሌን ስደብልን እያሉ ነው የሚነግሩት። ይህ ስብከትም ቢሆን አሁን የሚያዋጣ ሆኖ አልተገኘም ያሉት ጀነራሉ የኢትዮጵያ መከላከያና የአማራ ልዩ ኃይል ወታደራዊ ቁመና በእጥፍ ሲጨምር ህወሓቶች ምን እንደሚሰሩ በቀጣይ የሚታይ ይሆናል ሲሉ አብራርተዋል። ደግሞም አሁን ባለው ሁኔታ የህወሓት የቀድሞ የማጥቃት ሩጫ ወደፊት መቀጠል እንዳልቻለ በግልጽ ታይቷል ያሉት ጀነራል ተፈራ ማሞ እውነት ለመናገር ቀስ እያለ እውነታው ለትግራይ ህዝብም ሆነ ለመላው የኢትዮጵያ ህዝብ ገሃድ እየሆነ ይሄዳል ሲሉ ሀሳባቸውን አጠናክረዋል። ብርጋዴር ጀነራል ተፈራ ህወሓት በአሁኑ ሰዓት በየግንባሩ የትግራይ ልጆችን በሰው ማዕበል ጦርነት እንዲረግፉ እያደረገ መሆኑን በማመላከት ይህ እልቂት በጊዜ ሂደት የትግራይ ቤተሰቦች የሚያዩት እውነታ መሆኑን ጨምረው አብራርተዋል። ድል ለኢትዮጵያችን! የህወሓት ድስት ውጣ፣ የኢትዮጵያ ድስት ግባ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።